ሰላም ሰላም ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 14 2016 ዓ.ም ከኖህ ቴሌቪዥን አጫጭር የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘን ቀርበናል። በሀገር ውስጥ የኢትዮጵያ ብሔራዊ ቡድን በቀጣይ ላለበት የአፍሪካ ዋንጫ የማጣሪያ ጨዋታ የመጀመሪያ ልምምዱን በትላንትናው ዕለት ማድረግ ጀምረዋል። በልምምድ ክፍለ ጊዜው ላይ በጉዳት ምክንያት ያልተሳተፉና ጥሪ ከተደረገላቸው መካከል ደግሞ በባህር ማዶ እየተጫወቱ የሚገኙ እስካሁን ብሔራዊ ቡድን ያልተቀላቀሉ ተጫዋቾች እንዳሉ ይፋ ተደርጓል። እሱን በሀገር ውስጥ መረጃዎቻችን የምናነሳ ይሆናል። በኢትዮጵያ አስተናጋጅነት እየተካሄደ የሚገኘው የሴካፋ የሴቶች የሻምፒየንስ ሊግ ጨዋታ ውድድር መካሄዱ እንደቀጠለ ነው። ትላንት ሁለት የጨዋታ መርሃ ግብሮች ነበሩ። ውጤቶቹ እናነሳለን። ወደ ባህር ማዶ ስናቀና ደግሞ የአውሮፓ ታላላቅ ሊጎች የ24/25 የውድድር ዘመን ጨዋታዎች በይፋ በሳምንቱ መጨረሻ ቀናት በተደረጉ ጨዋታዎች መጀመራቸው ይታወሳል። ትላንት ደግሞ የመጀመሪያ ሳምንት የመጨረሻ ቀን ጨዋታዎች ቀጥለው ተደርገዋል። በእንግሊዝ ከአንድ ዓመት የውድድር ዘመን ቆይታ በኋላ ወደ ፕሪሚየር ሊጉ የተመለሰው ሌስተር ሲቲ ተጋጣሚውን ቶተንሃም ሆትስፐር ገጥሞ አስተናግዶ በኪንግ ፓወር 1 አቻ ተለያይቷል። በእርግጥ ቶተንሃም በፔድሮ አማካኝነት ቀድሞ ባስቆጠረው ጎል 1-0 መምራት ችሎ ነበር። አንጋፋው አጥቂ ጄሚ ቫርዲ ግን ባለሜዳውን ቡድን አቻ ማድረግ ችሏል። በስፔን ተጠብቆ የነበረው የቪላሪያልና የአትሌቲኮ ማድሪድ ጨዋታ 2 አቻ በሆነ ውጤት ተጠናቋል። ወደ ጣሊያን ስናቀና ደግሞ በቲያጎ ሞታን አዲስ አሰልጣኝ በማድረግ የሾመው ጁቬንትስ አዲስ አዳጊውን ኮሞ፣ የሴስክ ፋብሪጋሱን ኮሞ ማለት ነው፣ 3-0 በሆነ ውጤት ማሸነፍ ችሏል። ሌሎች አጫጭር የዝውውር መረጃዎች እናነሳለን። አርሰናል ሁለት ተጫዋቾቹን ከክለቡ ለመሸጥ እየተዘጋጀ መሆኑ ተገልጿል። እነማን ናቸው የሚለውን የምናነሳ ይሆናል። በዝውውር መስኮቱ ሌሎችም የሚነሱ ጉዳዮች አሉ። እሱን እያነሳሳን የምንቆይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እንጋብዛለን። ከአፍታ ቆይታ በኋላ ስንመለስ በሀገር ውስጥ መረጃዎች እንጀምራለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በሀገር ውስጥ መረጃዎች ስንጀምር የኢትዮጵያ ብሔራዊ ቡድንን እናነሳለን። የኢትዮጵያ ብሔራዊ ቡድን በቀጣይ እንግዲህ በሞሮኮ አስተናጋጅነት በሚካሄደው በ25 የአፍሪካ ዋንጫ ማጣሪያ ከታንዛኒያ፣ ጊኒና ዲሞክራቲክ ኮንጎ ጋር መደልደሉ ይታወቃል። የኢትዮጵያ ብሔራዊ ቡድን በመጪዎቹ ቀናት ላሉበት ሁለት የምድብ ጨዋታዎች ይረዳው ዘንድም አሰልጣኝ ገብረመድህን ኃይሌ ለ28 ተጫዋቾች ጥሪ ማድረጉ ይፋ ተደርጓል። አስቀድሞ መገለጹ ይታወሳል። በትላንትናው ዕለት በአዳማ ከተማ በሚገኘው የኤክስኪዩቲቭ ሆቴል ሪፖርት ማድረጋቸው የሚታወስ ነው። ከዛ ውጭ ግን ልምምድ ማድረጋቸውን በይፋ መጀመራቸውም ተገልጿል። ልምምዳቸውን የጀመሩት ግን በወንጂ ስታዲየም ከረፋድ ጀምሮ መሆኑን የተገለጸው በትላንትናው ዕለት ለ2 ሰዓት በቆየው የትላንት ልምምዳቸው ከአካል ብቃት ጋር የተገናኘ ጠንከር ያለ ልምምድ ከመስራታቸው ባሻገር ከኳስ ጋር የተገናኘ ፈጣን እንቅስቃሴዎች ሲከውኑ እንደነበር ሶከር ኢትዮጵያ አስነብበዋል። አስቀድመው እንግዲህ በተገለጸው መሰረት በትላንቱ ልምምድ ላይ 21 ተጫዋቾች መሳተፋቸውን የተገለጸው፣ የቀሩ ሰባት ተጫዋቾች ግን እስካሁን አለመገኘታቸውም ተገልጿል። ብሔራዊ ቡድኑ የመጀመሪያ ጨዋታውን ከታንዛኒያ አቻው ጋር ነሐሴ 29 ያደርጋል። ሁለተኛ ጨዋታውን ደግሞ ጳጉሜ 4 ቀን ከዲሞክራቲክ ኮንጎ ጋር እንደሚያደርግ ተገልጿል። ሁለቱንም ጨዋታዎች የሚያደርገው በታንዛኒያ ዳሬ ሰላም ነው። ታንዛኒያ እንግዲህ ጎረቤት ሀገር ነች። በፊፋና በካፍ እውቅና የተሰጣቸው ሁለት ትልልቅ ስቴዲየሞች አሏት። International ጨዋታዎችን የሚያካሂዱ በዛ ጨዋታዎች ይደረጋሉ ማለት ነው። ሌላኛው በሀገር ውስጥ የምናነሳው ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን ፓይለት ፕሮጀክቶች ከ17 ዓመት በታች የምዘና ውድድር በትላንትናው ዕለት ቀጥሎ ተካሂዷል። በወንዶች በተደረጉ ጨዋታዎች ሙስጠፋ ጅማ ከሮሃ ሐዋሳ ያደረጉት ጨዋታ 1 አቻ ተጠናቋል። ቤንሻንጉል በበኩሉ ከአፋር ጋር ያለ ጎል 0-0 ጨዋታውን አጠናቋል። ወልዲያ ዩኒቨርሲቲ በዳራ ቃባዶ 3-0 በሆነ ውጤት ተሸንፏል። ባህር ዳር በሻሸመኔ 3-0፣ ወላይታ ሶዶ ሀረርን 5-0፣ ጅጅጋ ድሬዳዋን 2-1፣ አዲስ አበባ ደግሞ ባህር ዳርን እንደዚሁ 1-0 በሆነ ውጤት ማሸነፍ ችሏል። በሴቶች በተደረጉ ጨዋታዎች ወልዲያ ዩኒቨርሲቲ በሀረር 1-0 ተረቷል። ድሬዳዋ ሐዋሳ ኮረምን 2-0፣ አለታ ጨኮ በሻራ ዲላ 2-1 ተረቷል። ዱራሜ በበኩሉ አዳማን 2-1 በሆነ ውጤት ማሸነፍ ችሏል። ቀጣይ መርሃ ግብሮች ዛሬ መከናወናቸውን ይቀጥላሉ ማለት ነው። ቀትር ከ7 ሰዓት ጀምሮ አርባ ምንጭ ከአጋሮ ግብርና ሜዳ ላይ ጨዋታቸውን ያደርጋሉ። ወሎ ዩኒቨርሲቲ ከትግራይ እንዲሁ በተመሳሳይ 7 ሰዓት ላይ በሐዋሳ ዩኒቨርሲቲ ይጫወታሉ። ደሴ ከትግራይ በግብርና ሜዳ በምድብ ሀ ጨዋታቸው የሚያደርጉ ይሆናል። ወልዲያ ከይርጋለም እንዲሁ በሐዋሳ ዩኒቨርሲቲ ጨዋታቸውን ቀትር 9 ሰዓት ላይ እንደሚካሄዱ ተገልጿል ማለት ነው። በሴቶች ነሐሴ 14 ዛሬ በሚደረጉ ጨዋታዎች 7 ሰዓት የወሎ ዩኒቨርሲቲ ከቤንሻንጉል እንደዚሁም ጋምቤላ ከአርባ ምንጭ ዩኒቨርሲቲ ጨዋታቸውን ያደርገዋል። ሌላኛው ሰው ጉዳይ ኢትዮጵያ እያሰናዳቸው ያለው የካፍ ሴቶች ሻምፒዮንስ ሊግ የምስራቅ አፍሪካ ሻምፒዮና ውድድር ካሳለፍነው ቅዳሜ አንስቶ መከናወን መጀመሩን እናስታውሳለን። በአዲስ አበባና በአበበ ቢቂላ ስቴዲየም፣ በአዲስ አበባ ስቴዲየምና በአበበ ቢቂላ ስቴዲየም ነው እየተከናወኑ የሚገኙ። በተለይም አበበ ቢቂላ ስቴዲየምና አዲስ አበባ እየተደረጉ ባሉ ጨዋታዎች በአዲስ አበባ ስቴዲየም በመጀመሪያው ጨዋታ የውድድሩ አዘጋጅ ከተማ ሀገር ክለብ የሆነው ንግድ ባንክ፣ የኢትዮጵያ ፕሪሚየር ሊግ አሸናፊው ማለት ነው፣ ተጋጣሚውን 3-2 በሆነ ውጤት ራዮንን ማሸነፉን የምናስታውሰው ነው። ትላንት ሁለት ጨዋታዎች ነው የተከናወኑት ማለት ነው። በምድብ ሁለት ሁለተኛ ጨዋታ ነው የተደረገው። ሲምባ ኩዊንስ ፋድ ጅቡቲን 5-0 በሆነ ውጤት አሸንፈዋል። አሻ ራሺድ ሀትሪክ መስራት ችላለች። በ15 ደቂቃ ልዩነት በ75፣ 81 እና 90 ደቂቃ 90ኛው ደቂቃ በተቆጠሩ ጎሎች ማለት ነው። ጄንትሪክስ ሺካንግድ ሚልሙና ኤልዛቤት ሙትኩዚ ወምባይ በ24 እና በ30ኛው ደቂቃ እንዲሁ ኳስና መረብን ማገናኘት የቻሉ ተጫዋቾች ናቸው። በምድብ ሁለት በተደረገ የመጀመሪያ ጨዋታ ደግሞ በዝናብ ምክንያት ተቋርጦ የነበረ ጨዋታ ነው። ባሳለፍነው እሁድ ሊደረግ የነበረ ጨዋታ ፒቪፒ ቡዌንዚ ከካዌምፓ ሙስሊም ሌዲስ ጋር ባደረጉት ጨዋታ ካዌምፓ ሙስሊም ሌዲስ 2-0 በሆነ ውጤት አሸንፏል። አግኔስ ናቡኬንያ በ33 እና 59ኛው ደቂቃ ሁለቱን የማሸነፊያ ጎሎች ከመረብ ያገናኘች ተጫዋች ነች። በዛሬው ዕለትም እነዚሁ የሴካፋ ሻምፒዮና ጨዋታዎች በአዲስ አበባ አበበ ቢቂላና በዋናው በአዲስ አበባ ስቴዲየም መከናወናቸው እንደሚቀጥሉ ይፋ ተደርጓል ማለት ነው። ክቡራትና ክቡራን ተመልካቾቻችን በሀገር ውስጥ የነበሩን አጫጭር ስፖርት መረጃዎችን ይመስሉ ነበር። ካፍታ ቆይታ በኋላ ስንመለስ ደግሞ ወደ ባህር ማዶቹ እናቀናለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። ወደ ባህር ማዶ ስናቀና የአውሮፓ ታላላቅ ሊግ ጨዋታዎች በሳምንቱ መጨረሻ ቀናት መከናወን ቀጥለዋል። እንግዲህ ትላንት ደግሞ በአውሮፓ በሶስቱ በተለይ ትልልቆቹ ሊጎች በእንግሊዝ፣ በጣሊያንና በስፔን ማለት የቀሪ መርሃ ግብር ጨዋታዎች ተከናውነው ነበር። የመጀመሪያ ሳምንት ማለት ነው። በእንግሊዝ በተደረገ ጨዋታ ከአንድ ዓመት የውድድር ዘመን ቆይታ በኋላ በድጋሚ ወደ ፕሪሚየር ሊጉ የተመለሰና በአስደናቂ ሁኔታ የ2015/16 የውድድር ዘመን የእንግሊዝ ፕሪሚየር ሊግን በአሰልጣኝ ክላውዲዮ ራኒሪ ስር ማንሳት የቻለው ማለት ነው ሌስተር ሲቲ ትናንት ኪንግ ፓወር ላይ የአንጅ ፖስቴኮግሉን ቶተናም አስተናግዶ 1 አቻ ተለያይተዋል። ቶተናም ገና ጨዋታው እንደተጀመረ በፔድሮ ፖሮ አማካኝነት ቀዳሚ መሆን ችሎ ነበር። ግን ጄሚ ቫርዲ የአቻነት ጎል አስቆጥሮ ቡድኑን አቻ ማድረግ ችሏል ማለት ነው። ስለዚህ ጨዋታቸው በ1 አቻ ውጤት ተጠናቋል። ቀጣይ መርሃ ግብራቸው ቶተናም ከኤቨርተንና ፉላም ከሌስተር ሲቲ ጨዋታቸው የሚያከናውኑ ይሆናል። ፉላም እንግዲህ በመጀመሪያው ጨዋታ በማንቸስተር ዩናይትድ 1-0 መሸነፉን እናስታውሳለን። ኤቨርተን በበኩሉ በሜዳው ማለት ነው በብራይተን አንድ ተጫዋቹን አሽሊ ያንግን በቀይ ካርድ አጥቶ 3-0 በሆነ ውጤት መሸነፉን የምናስታውሰው ነው። በስፔን በተደረገ ጨዋታ ቫላዶሊድ ከኤስፓኞል ሁለቱም አዲስ አዳጊ ክለቦች ናቸው። ቫላዶሊድ 1-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። ተጠብቆ የነበረ ቪላሪያል ከአትሌቲኮ ማድሪድ ያደረጉት ጨዋታ ደግሞ 2 አቻ በሆነ ውጤት ነው የተጠናቀቀው። በጣሊያን ሌቼ በአትላንታ በሜዳው 4-0 ተረትተዋል። ጁቬንቱስ በበኩሉ አዲስ አዳጊውን ኮሞ አስተናግዶ 3-0 በሆነ ውጤት ማሸነፍ ችሏል ማለት ነው። ወደ አጫጭር ስፖርታዊ መረጃዎች ስናቀና ኢልካይ ጉንዶጋን ራሱን ከብሔራዊ ቡድን ጨዋታዎች ማግለሉን ይፋ አድርጓል። በማህበራዊ ትስስር ገጹ ነው ትላንት ይፋ ያደረገው። ለብሔራዊ ቡድን በድምሩ 82 ጨዋታዎችን ማድረግ ችሏል። የጀርመን አማካይ ማለት ነው። በ2014 የዓለም እግር ኳስ ዋንጫ ብራዚል ላይ በተሰናዳው መድረክ በጆአኪም ላፍ ስር ጀርመን ለአራተኛ ጊዜ የዓለም እግር ኳስ ዋንጫ ስታነሳ የቡድኑ አካል ነበር እንደምናስታውሰው ማለት ነው። ከዛ ውጪም በጀርመን ብሔራዊ ቡድን ውስጥ በጣም ውጤታማ ከነበሩ እግር ኳስ ተጫዋቾች መካከል አንዱ፣ እድሜው ገና 32 እንደሚታወቀው ግን ከብሔራዊ ቡድን ኃላፊነት በቃኝ ብሏል። በቅርቡ ሌላኛው ድንቅ አማካይ ቶኒ ክሩስ እንደዚሁ በ34 ዓመቱ ከብሔራዊ ቡድን ራሱን ማግለሉ እናስታውሳለን። በእርግጥ ቶኒ ክሩስ አስቀድሞ ከብሔራዊ ቡድን ራሱን ካገለለ በኋላ ነው በድጋሚ ተመለሰው። ክሩስ ግን አጠቃላይ አሁን ከእግር ኳሱ ዓለም ነው ራሱን ያገለለው። ከዚሁ ጋር ተይዞም በባርሴሎና ቤት ያለው ቆይታ ከአንድ ዓመት የውድድር ዘመን ቆይታ በኋላ ከሃንስ ፍሊክ ጋር እድል እያገኘ አይደለም፣ እንደማይፈለግ ተገልጿል። ይህ ተጫዋች ማለት ነውና ሊለያይ እንደሚችል በሰፊው እየተነገረ ይገኛል። ምናልባትም የቀድሞ ክለቡ ማንቸስተር ሲቲ በድጋሚ ተጫዋች የማስፈረም እድል እንዳለውም እየተገለጸ ነው የሚገኘው። የዝውውር መስኮቱ ገና አልተጠናቀቀም እንደሚታወቀውና ኢልካይ ጉንዶጋን ከባርሴሎና ጋር የመለያየቱ ነገር እርግጥ እንደሆነ እየተገለጸ ነው የሚገኙ። በ82 ጨዋታ ግን 19 ጎሎችን ለብሔራዊ ቡድን ማስቆጠር ችሏል። በተጨማሪም በአራት የአውሮፓ ዋንጫና በሁለት የዓለም ዋንጫ ውድድሮች ላይ እንደዚሁ ብሔራዊ ቡድኑን ወክሎ መጫወት ችሏል ማለት ነው። እንደሚታወቀው ኢልካይ ጉንዶጋን በ2018 እና በ2022 የዓለም እግር ኳስ ዋንጫ ላይ ማለት ነው። ሌላኛው የምናነሳው ጉዳይ ቼልሲ ሌላ ተጫዋች በድጋሚ ለማስፈረም መስማማቱ ተገልጿል። በእርግጥ ይህ ተጫዋች አስቀድሞ በውሰት ውል ለዚህ ክለብ ተጠናቀቀው ያለፈው የውድድር ዘመን እየተጫወተ ማሳለፉን እናስታውሳለን። ካቻምና ማለት ነው። አምና ደግሞ ወደ ባርሴሎና አቅንቶ ነበረ። ይሄ ተጫዋች ፖርቱጋል ተጫዋች ነው፣ ጆዋኦ ፊሊክስ ነው። ከአትሌቲኮ ማድሪድ ለማስፈረም ቼልሲ ከስምምነት መድረሱ ተገልጿል። የ4 ዓመቱ የመስመር ተጫዋች ጆዋኦ ፊሊክስ ቼልሲን ለመቀላቀል ከፍተኛ ፍላጎት እንዳለው በተደጋጋሚ ሲገለጽ እንደነበር ይታወሳል። ከክለቡ ጋር በግል ከስምምነት መድረሱም ተገልጿል። ቼልሲ እስከ 43.5 ሚሊዮን ፓውንድ የዝውውር ሂሳብ ለዚህ ተጫዋች እንደሚወጣም ተገልጿል። በቼልሲም የ6 ዓመት የኮንትራት ውል ቆይታ እንደሚፈርም ነው ይፋ የተደረገው። ሌላው የምናነሳው ጉዳይ ቴሪ ዳንኤል ሄንሪን የተመለከተ ነው። ይሄ የቀድሞ የአርሰናል፣ የባርሴሎና ድንቅ ተጫዋች፣ በዛ ውጭም የዓለም ዋንጫ፣ የአውሮፓ ዋንጫን፣ የሻምፒየንስ ሊግ ክብርንም እንደዚሁ በክለብና በብሔራዊ ቡድን ደረጃ ማሳካት የቻለ፣ ምናልባትም በፕሪሚየር ሊጉ አዲስ format ከተዋቀረበት የ1991/92 የውድድር ዘመን በኋላ ምርጡ ተጫዋች ይሉታል በፕሪሚየር ሊጉ ማለት ነው። የአርሰናል legend ነው እንደሚታወቀው ቴሪ ሄነሪ ማለት ነው። ይህ ተጫዋች በቅርቡ የፈረንሳይ ብሔራዊ ቡድን 21 ዓመት በታች እያሰለጠነ መቆየቱ ይታወሳል። በኦሎምፒክ ውድድርም ፈረንሳይ ራሷ ባሰናዳችው መድረክ በፍጻሜው ከስፔን ጋር ቡድኑን እስከ ፍጻሜ እንዲጓዝ አድርጎ ነበር። ጭማሪ 30 ደቂቃ 5-3 ተሸንፋ ስፔን የወርቅ ሜዳሊያ ማሳካቷ እናስታውሳለን፣ በዚህ ውድድር መድረክ ላይ ማለት ነው። አሁን ላይ ግን በግል ጉዳይ ምክንያት ከኃላፊነቱ መልቀቁን ይፋ አድርጓል ማለት ነው። በፓሪስ ኦሎምፒክ ፈረንሳይን ግን የብር ሜዳሊያ ባለክብር እንድትሆን አስችሏል ማለት ነው። በእርግጥ ሄነሪ በአሰልጣኝነት በኃላፊነት ዘመኑ ብዙ ስኬታማ እንዳልሆነ ይታወቃል። ከዚህ በፊት ሞናኮን እንደዚሁ ይዞ ስኬታማ መሆን ተስኖት እንደነበር፣ ከዛም ወደ ሜጀር ሊግ ሶከር አቅንቶ ሞንትሪያል ኢምፓክትን እንደዚሁ ሲመራ እንደነበር እናስታውሳለን ማለት ነው። አሁን ላይ ግን ከብሔራዊ ቡድኑ ከ21 ዓመታት ብሔራዊ ቡድን ኃላፊነቱን በግል ጉዳይ ምክንያት መልቀቁ ተገልጿል። ሌላው ሊዮኔል ሜሲን የተመለከተ መረጃ ነው ተመልካቾች ወደ እናንተ እንዳደርሰው። የአርጀንቲና የስምንት ጊዜ ባላንዶር አሸናፊ በኮፓ አሜሪካ ፍጻሜ ጨዋታ ከኮሎምቢያ በነበረው ግጥሚያ ላይ ማለት ነው በቁርጭምጭሚቱ ላይ ጉዳት አስተናግዶ ጨዋታው ሁለተኛው አጋማሽ ላይ ተቀይሮ ከወጣ በኋላ እያለቀሰ ተመልክተናል። በእርግጥ አርጀንቲና ለተከታታይ ሁለተኛ ጊዜ የኮፓ አሜሪካውን በላውታሮ ማርቲኔዝም ጭማሪ ደቂቃ ጎል 1-0 አሸንፋ ማንሳቷ ይታወሳል ማለት ነው። ይህ ተጫዋች እስካሁን ከጉዳቱ ባለማገገሙ በቀጣይ በሚደረጉ የዓለም ዋንጫ የ26 ዓለም እግር ኳስ ዋንጫ የማጣሪያ ጨዋታዎች ላይ እንደማይኖር ተገልጿል። ከስብስብ ውስጥ እንዳልተካተተ ነው የተገለጸው ማለት ነው። የኢንተር ሚያሚ ተጫዋች ከቺሊና ከኮሎምቢያ ጋር ነው በቀጣይ በመስከረም ወር አርጀንቲና የዓለም እግር ኳስ ዋንጫ የማጣሪያ ጨዋታ የምታደርገው። እንደሚታወቀው አርጀንቲና በዓለም ዋንጫ የማጣሪያ ጨዋታዎች በዞኑ የደቡብ አሜሪካ ዞን 10 ሀገራት የሚገኙበትን እየመራች እንደሆነ ይታወቃል ማለት ነው። ዋልተር ቤኒቴዝ፣ ጌርሞ ሩሊ፣ ጆዋን ሙሶ፣ ኤሚሊያኖ ማርቲኔዝ፣ ጎንዛሎ ሙንቲያል፣ ናሁኤል ሞሊና፣ ክርስቲያን ሮሜሮ፣ ጀርመን ፔዜላ፣ ሊዮናርዶ ቤላርዲ፣ ኒኮላስ ኦታሜንዲ፣ ሊሳንድሮ ማርቲኔዝ፣ ኒኮላስ ታሊፊኮ፣ ቫለንቲኖ ባርኮ፣ ሊዮናርዶ ፓራዴስ፣ ጉዌዶ ሮድሪጌዝ፣ አሌክሲስ ማካሊስተር፣ ኤንዞ ፈርናንዴዝ፣ ጆቫኒ ሎሴልሶ፣ ኤስኩዌል ፌርናንዴዝ፣ ሮድሪጎ ደፖል፣ ኒኮላስ ጎንዛሌስ፣ አሌሃንድሮ ጋርናቾ፣ ማቲያስ ሶለ፣ ጉሌያኖ ሲሞኒ፣ ቫለንቲን ካርቦኒ፣ ጁሊያን አልቫሬዝ፣ ላውታሮ ማርቲኔዝ እና ቫለንቲን ካስቲሊያኖስ በአርጀንቲና ብሔራዊ ቡድን በሊዮኔል ስካሎኒ ስብስብ ውስጥ የተካተቱ ተጫዋቾች መሆናቸው ይፋ ተደርጓል። ሌላው ከሊቨርፑል ጋር የተገናኘ መረጃ ነው ተመልካቾቻችን የምናነሳው። የመርሲሳይዱ ክለብ ሊቨርፑል የዝውውር ኃላፊ የነበሩት ኢያን ግራም እንደ አውሮፓውያን አቆጣጠር በ2013 ከ11 ዓመት በፊት ዲዬጎ ኮስታን ለሊቨርፑል ማስፈረም አለመቻላቸው አሁንም ድረስ እንደሚቆጫቸው ተናግሯል። የቀድሞ ኃላፊ በሊቨርፑል ቆይታቸው ስለሚጸጸቱበት ጉዳይ ሲናገሩ ሉዊስ ሱዋሬዝ እና ዲያጎ ኮስታን የያዘ የሊቨርፑል የፊት መስመር ምን ሊመስል እንደሚችል መገመት አትችሉም ብሏል። በውድድር ዘመኑ መጨረሻ ሊቨርፑልን የለቀቁት ኢያን ግራም ክለቡ መሐመድ ሳላህና ሳዲዮ ማኔ ሲያስፈርም እንደዚሁ በቡድን ውስጥ እንደነበሩ የሚታወስ ነው ማለት ነው። ክቡራትና ክቡራን ተመልካቾቻችን በሀገር ውስጥና በባህር ማዶ ወደ እናንተ ያደረስናቸው አጫጭር ስፖርታዊ መረጃዎች ይህን ይመስሉ ነበር። በካሜራው በኩል ተዘራ ጀጎል፣ እኔም አጫጭር ስፖርታዊ መረጃዎችን ወደ እናንተ እያደረስኩኝ ሳምሶን አበበ አብሬያችሁ ቆይታ አድርጌያለሁ። መልካም ቀን።